ታዲያስ አዲስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። እስከ ሌሊት 7 አለን። የክብር እንግዶች አሉን፣ የቀይ ምንጣፍ እንግዶች ኒና እና ካሙዙ እዚሁ ጎረቤት ነን። በተለይ አዲስ ተወዳጅ ዜማዋን በተመለከተ ኒና እንግዳችን ሆናለች። ለእሷ የሚሆን ጥያቄ ካሙዙም አለ። እንዴት ናችሁ?
ሰላም ነው፣
ሰላም ሰላም።
ሁሉ ሰላም ነው?
እንዴት ነህ ሰይፍሻ? አለን ይመስገን
የበረታን ነው።
በጣም።
ደህና ነን።
ከመኝታ ቤት ወደ ሳሎን እንደመምጣት ያህል የእኛና የእናንተ
አዎ፣ አንድ ግቢ አንድ
ከስቱዲዮ
አይደል?
ግቢ።
አዎ፣ አዎ፣
አንድ ግቢ ነን።
ሸኩራና ታዲያስ አዲስ።
ሸኩራ አዲስ፣
ሸኩር አዲስ።
ሸኩራ አዲስ።
ምክንያቱም እዚህ ሆነና
አዎ እንተያያለን።
አዎ፣
ማለት ከአሁን በፊት የነበረው ስቱዲዮ
እዚሁ ሰፈር ሆነው ትንሽ ወደዛ ወደ ሞይኮ ጋር ነበር። አሁን ደግሞ ትንሽ ወደ እናንተ ቀረብ ብለን ትንሽ ብንከታተላችሁ ብለን ነው።
እዚሁ እየሰራ ትኩሱን ነው ነጠላ ዜማ የምትልከው ትኩሱን ነው።
አዎ
አንዳንዴ እንትና እያልን የምናጫወተው
እዛው ገና ያቃጠለ። አዎ እንደጭስም እንደጭስም።
ኒና ዝም ብላ ትሰማለች። ኒና ዝም ብላ ትሰማለች።
ከነጭሰው
አዎ
የጎረቤት ጨዋታ።
የጎረቤት
የጎረቤት ጨዋታ።
አዎ፣
ቡና እንጠራራለን። ያው
አዎ
አዎ፣
ዛሬ እንግዲህ እስከ ሌሊት 6 አለን። እንዴት ነው የህዝቡ አቀባበል? እንዴት ነበር አልበሙ? ቲክቶኩ ያው ኒና ቶክ ሆኗል። ቲክቶክ ቀርቶ አሁን
ደስ ይላል።
ኒና ቶክ ምንድን ነው?
አዎ፣
ምን አስነክተሻችሁ ነው?
ደስ ይላል ያለው ነገር ቲክቶክ ላይም social media ላይም ያለው የሰው ምላሽ በጣም ደስ ይላል እና አሪፍ ነው። ትልቅ መነቃቃት ይፈጥራል።
ሲዲውም አለቀ።
አዎ፣
እኛ ሲዲ እንዲያውም ስናሳትም እንደዚህ አሁን በዚህ ጊዜ ብዙ ሲዲ አጫዋች ስለሌለ ብዙ እንትን ብለን ነበረ፣ ግን ያለው ነገር በጣም ሰው ጋር ከባድ ሆኗል። አሪፍ ነው።
አሀ ሲዲው አለቀ ተሽጦ።
አዎ
አዎ፣
ኧረ በጣም ደስ ይላል።
ሁለተኛ እንትን
እንደ ፋሽን አለፈበት የሚባለው ነገር
አለፈበት ብለን እንኳን እንትን ብለን ነበረ።
አዎ፣
ያው እሱም ቢሆን በጣም አሪፍ ነው።
እኔ እንዲያውም በካሴት ሁሉ ቢመጣ ሰው የቆየ ነገር
አዎ በትዝታ
እውነት ነው፣ እውነት ነው።
ስለናፈቀው ማጫወቻው ራሱ እንደ አዲስ የሚመጣ ይመስለኛል።
አዎ፣
አይ
በብዛት
አዎ፣ አዎ፣
ባይኖረውም ዝም ብሎ ገዝቶ ያስቀምጣል።
ገዝቶ ያስቀምጠዋል።
አዎ፣ እንደ ማስታወሻ።
ካሴት ተናፍቋል።
አዎ፣ እንደ ማስታወሻ ያስቀምጥ።
እውነት።
አዎ፣
የአሁኑ ዘመን ዘፋኝ እኮ ያሳዝናል። በካሴት አልሰሙም ሙዚቃቸውን እና እንደውም ሌላ እውነት እንደዚህ ብታደርጊ አሪፍ ነበር።
አዎ አሪፍ። አይ ሁለተኛ
አዎ፣ እናደርጋለን።
በካሴት ምን ይመስላል ብለህ።
ቀጣዩ
አዎ የሚለውን እናስባለን።
እስቲ በካሴት
አዎ፣
የመጀመሪያ ጊዜ ትዝታችሁን የሚቀሰቅስ አልበም እኔ ራሱ ማስታወቂያውን ሰራው ይታያል።
ቆይ ግን እሺ ይቻላል እውነት
አዎ አለ። እንደውም ብስራት ሱራፌል አልበሙን ትንሽ ዝም ብሎ 100 ካሴት አሳትማለሁ ብሎ ሲል ነበር ያናገራቸው።
ማማ አዎ፣ እያሰበ ነበር። አዎ፣
ኦ
አልበሙን አዲሱን በዛ በካሴት ያሳትም ያሰበ ነው ተሰማ።
አዎ፣
ወይ እንደዚህ ካሴት cover ውስጥ ፎቶውን አድርጎ ማለት ነው።
አዎ እንደ ድሮ እኮ ነው።
ከዛ በቃ እንደ ድሮ ዓመተ ምሕረቱና ስሙ ምናምን
አዎ፣ እንዲህ
በእናታችሁ
እኔ እገዛዋለሁ።
እያመጣሽ ትገለብጫለሽ።
ኤሌክትራ ይኑርበት፣ ኤሌክትራ ይኑርበት ፈርሷል።
የሚገርማቸው የእሱ value በጣም አሪፍ ነበር። ምክንያቱም ድሮ አሁን ሰው ሲዲ ላይ ስለሆነ ወይም ዲጂታል ስለሆነ ያሳልፋል፣ ገባ። አሁን ድሮ ግን ሁሉም ዘፈን ይሰማ ነበር። ስለዚህ ሰው ሳይፈልገው ይሰማ ሁሉም።
አሀ next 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 ይደረጋል።
Next የለውም። አሁን በካሴት የለውም።
Next የለውም እንዴ?
የለም next የለውም።
በእስክሪብቶ ታቀለጥኛለሽ።
እንትንስ እሺ rewind እና forward ግን ታደርገዋለህ
ይሁን እስክሪብቶ ቶቶቶቶቶቶ
አዎ፣ ትዝ የሚል።
እስክሪብቶ
በግምት እንደገና ታስገቢና
እንዴ?
ኧረ forward አለው
አላቅም ለማለት አይደለም፣ በደንብ አውቃለሁ።
አለው እውነቷን ነው።
ግን next ነው forward ይደረጋል።
Forward አይደረግም አላውቅም። ሳይሆን forward።
ነው depress አድርገህ forward ታደርገዋለህ።
አዎ፣ እዛ ነገር።
እንደውም ድምፁን ለማስታወስ
የድሮ ዲጄ በምን እንደሚታወቅ ታውቂያለሽ? እስክሪብቶ ጆሮ ላይ ያስቀምጣል።
ይህንን ድምፅ ድጋሚ ይፈልገዋል።
አልደግመውም።
Forward
አይ ካሴት ነበር እኮ ካሴት።
ይደገም።
አይ ጆሮ ላይ ግን እስክሪብቶ አድርጎ በዲጄ እኮ ዲጄ እንደዛ ወይኔ ወይኔ መጫወቻ እስክሪብቶ ረስቶ ከገባ ብዙ ነገር ነው የሚበላሸው።
አዎ የድሮ ዲጄ በዛ እኮ ነው። ዲጄ የለም።
እና እንደዚህ እንደዚህ ማለት ሰው እዛ ጋር እየተዝናና አምስተኛውን ይባላል እየደረሰ ነው።
ልክ እንደዚህ
በጣም እኮ ብዙ እኮ መከራ ያየ ትውልድ ነው።
ያው
መከራ አይደለም።
ግን ደስ የሚል ከዚህ ዘመን አንጻር እንዴ ምን ሆነሻል?
አይ መከራ አይደለም። የመከራ
አንዳንዴ ደግሞ ይገለበጣል እና ዘፈኑ ይሄ
አይደለም። ስትይው በዚህኛው በኩል አሁን አምስት ካለ በዛኛው አምስት አለ።
ምን እንደሚደረግ ልንገርሽ። ሙዚቃ አሁን ዘፋኞች ለሙዚቃ ቤት ለመሸጥ ሲወስዱ መጀመሪያ track ላይ እና የመጨረሻ track ላይ A ላይ መጀመሪያ B ላይ መጨረሻ ላይ አሪፍ አሪፍ ዘፈን ነው የሚያደርጉት።
አዎ
አሃ
ሙዚቃ ቤት ሲከፍት መጀመሪያ ይከፍታል። ከዛ አሪፍ ከሆነ ይገለብጠዋል። ከዛም ሲገለብጥም አሪፍ
አሃ
ሁለት አሪፍ ዘፈን ያገኛል።
ከሆነ ወዲያው ነው ገንዘብ የሚሰጠው ማለት ነው። እና
አሃ
እሱ ብቻ መሰለሽ እንደ ደግሞ አልማዙ አለቀ ወይም ደግሞ አልማዝ ሲያልቅ አንዳንዴ ወይ ያዝ ያደርገዋል ወይ ደግሞ ያፈጥነዋል።
አልማዙ አለቀ ሲሟዘዝ ማለት ነው አይደለ?
ካለ ታወጩና ልክ ስታደርጊ ደግሞ እንደገና ብዙ ያን ዘመን ሲመታ ነው
ሲመታ ነው የሚሰራው። አንዳንድ ሲበላሽ ትመታዋለህ።
የካሙዙ ኮስተር ብሎ ማብራሪያ ደስታ።
ዘመናችን ነው።
ትንሱ ታውቃለህ አይደል? የኢትዮጵያ ድራማ አንድ keyboardist አለና ሲጫወት key ይስታል፣ ሌላ key ነው የሚነካው። ከዛ ዘፋኙ ይመታዋል። ከዛ አሁንም ተሳሳተ። ዘፋኙ ሲመታው keyboard ኡን off አደረገና እንደ ድሮ ቴፕማ የተጠፈጠፍኩ አልሰራም ብሎ ወጣ።
ተተፍትፎ አልሰራም። እኔ 632 1 ላይ መጣልሽ ጥያቄ ነው። ከአሜሪካን ታዋቂ ራፐሮች ጋር ፎቶዎች አይቻለሁ።
አዎ አዎ።
አግኝተሻቸው ነው ወይስ Photoshop ነው ይላል።
አይ፣ Photoshop አይደለም፣ ፎቶዎች ናቸው። እዛ ከምሰራበት ቦታ ላይም እንደዚህ አይነት ቦታዎች ላይ መገኘት አጋጣሚዎች ነበሩኝ።
ዱባይ።
አዎ፣ እና በዛ አጋጣሚዎች የተነሳቸው ፎቶ ለማስታወሻ ያንግ ኤምኤ፣ ትሬ ሶንግስ፣ ፍሎራይዳ፣ ኦቲ ጀነሲስ አሉ፣ አይስሁድ አሉ ብዙ።
እሺ፣ እነማን እነማን ናቸው? ትሬ ሶንግ፣
ታውቃቸዋለህ? ታውቃቸዋለህ?
I swear ያለችው መጠጥ ነው የሚመስለው በግል።
I swear ነው የማውቀው።
I swear ነው ያለችው።
አይስሁድ።
I swear መጠጥ ነው የሚመስለው የሆነ ይመስል።
እሱ ደግሞ ማላ መስሏታል። አይሶ ያበሻ መስሏታል።
አዎ እንደዛ ነው።
ጸጉ
አዎ እውነት እኔ ትሬ ሶንግ
ትሬ ሶንግን እድሜ ለልጅ ሚካኤል አብረው በኮክ ስቱዲዮ በእሱ ነው ያወቅነው እንጂ አሁን ያልሻቸው በጣም ተወዳጅ
አይስሁድ ታውቃለህ? አሉ።
famous ነው በጣም
አቀንቃኞች ናቸው።
አዎ፣ ራፐሮች ምናምን አሉ። እኔ ደግሞ ትንሽ ከራፑ ጋር እንትን ስለነበረኝ አዎ እንደዚህ የማደንቃቸውን ሰዎች ሳገኝ ፎቶ ማስታወሻ ይዣለሁ።
ፎቶ
በጣም በጣም የሚገርም አልበም ነው የሰራችሁት።
Thank you ሰይፍሻ።
በጣም ወድጄዋለሁ። አሁንም እሰማዋለሁ። ስመጥር በጣም የወደድኩት
Thank you።
የከንፈሬ ቀለምን ነው የወደድከው?
ከንፈሬ ቀለም አይ ስመጥር
ስመጥር ነው የምወደው።
ስለዎቹን ማለት
አዎ ያሰላል።
ያሰላሌን ነው እኔ ደግሞ በጣም የወደድኩት።
እኔ
አዎ፣ ለምሳሌ አዎ
እኔ ወድጄዋለሁ እሱ
17ቱን ነው የወደድኩት። የሚወጣውን አምስት ጨምር።
ጨምሮ
ከዱባይ እያለሽ ካሙዙ የሚሰራቸውን የተለያዩ ስራዎች አድናቂው ነበርሽ።
አውቃለሁ። አዎ፣ በተለይ ጃሉድ የመጀመሪያው አልበም በጣም ነበር የምወደው እና አዎ በደንብ
ጃሉድ
አንድ ልጅና እሱ በጣም
አንድ ልጅ አለች
ትገርመኛለች።
ትገርመኛለች።
አዎ በጣም።
ዳንሴ ዳንሴ ማለት ነው።
ብታያት ቆንጆ። አዎ
ዳንሴ ዳንሴ በጣም፣ አዎ በጣም።
ዳንሴ ዳንሴ በጣም ደስ የሚል ዘፈን እኮ እሱ።
አንድ ልጅ ያለች ትገርመኛለች።
ካሙዙ እሱን አንተ ነው የሰራው ወይ
አዎ
አዎ እሱ ከዛ
ጉድ! እኔ እኮ የሚገርመኝ ዘፈኑን ነው የምናውቀው እንጂ ከጀርባ ያሉ ሰዎች ብዙ።
ልክ ነሽ፣
ሙሉ አልበሙን የእርግብ የእርግብ የእሱ ስራ
ልክ ነሽ።
አዎ
ነው።
አዎ
አዎ እሱ እንኳን ያው ክሊፑም በጣም famous ስለሆነ እዛ ላይ እሺ እናውቃለን።
አዎ
ግን ሌሎቹ ዘፈኖቹን እንወዳቸዋለን። ሙሉ አልበሙም አንተ ነው የሰራው።
አዎ produce ያደረኩት እኔ ነኝ። ጃሉድ አዎ
እንደው ካሙዙ በጣም ትልቅ ስም ያለው አቀንቃኝ ነው።
Okay።
ጃሉድ
አይ ካሙዙ
ካሙዙ አቀናባሪ ነው።
አቀናባሪ ነው።
አቀናባሪ። እሺ ድምፅ አይቀላቀልክብኝ
አቀናባሪ ነው።
አዎ አዎ
አታልፊም አይደል?
እንዳልኩ እኔ
አዎ
በነገራችን ላይ ካሙዙ ይዘፍናል። ከጀርባ የምትሰሚያቸው ነገሮች ሁሉ የሚቀበለው እሱ ነው።
ጊልዶ ነው የሚዘፍነው።
አይ
አይ አለ አይ
ግልዶ ይዘፍናል በደንብ።
ጊልዶ ይዘፍናል።
ይቀበላል አይደለ
አዎ
አዎ
እንዴ? ይቀበላል እኮ ታዲያ
እውነት
choir ምናምን አዎ
እንዴ ድምፅ አንቺ እኮ
በደንብ ሰምቼው አላውቅም
አዎ
ትኩረት ስለም አንድ ቀን
እንዳይሰማ ተደርጎ ነው የሚሰራው።
እኮ በድምፅ እኔ ካሙዙን ሰምቼው አላውቅም። ከዛ
አዎ ብቻዬን አልሰራም፣ ግን choir ማጀቢያ choir ምናምን ማንም
አዎ
ማን እንዴ
እኮ ይገባል እኮ እሱ ሰይፉ መግባት ይችላል። ሰይፉ እንዲያውም ባይዜ በጣም ይጠብቃል።
አይችልም፣ በነገርህ ላይ አይችልም። ሰይፉ ተሞክሮ በ choir አይሆንም የሱ ድምፅ እኔ ስለማቅ ነው።
እውነት የምር የምር የሰማሁት rhythm ጠብቆ በጣም ገርሞ ያለው ነግሯል ያልኩ ነበረ። አልማዜ የሚለው ዘፈን ነው የሰራው። ባለፈውም ደግሞ ከአሰፋ ደባልቄ ጋር
ከታደለ ሮባ ጋር አንድ ነገር ተቀብያለሁ። የሆነ እንግዳ መጥቶ በቦሌ በኩል ተቀብያለሁ።
በቃ አልበም ልስራ ሊል ነው እንደዚህ አይነት።
እንግዳ መቀበል በጣም እንግዳ እኔ እኮ ለሚና ማቅረብ የፈለኩት በቃ ካሙዙ ትልቅ ስም ያለው አቀናባሪ ነው። እሺ በቃ ያንቺን ቀጣይ አልበም እሰራለሁ የሚለውን ጥያቄ ሲቀበል ምን ተሰማሽ?
እሱ ነው ጠያቂው።
አዎ እኔ ምንድን ነው ያደረኩት መሰለህ? ዳዊት ጥላሁን የሚባል አቀናባሪ አለ። ዳዊት ጥላሁን ታውቀዋለህ?
ሄዶ
የጃዝ እስራኤል የሰራው እሱ post አደረጋት የእሷን አንድ ሙዚቃ።
አዎ
ከዛ flow ዋንና ራፕ ስታደርግ በጣም አየው፣ አሪፍ ነው
የኔ አለቃ የታለ
አይደለም?
አይ እሱ ጋር ነው የሰራሁት።
አለቃ?
እሱን እኔ የሰራው
ከዛ በፊት ለሀገራችን የሚል
Okay።
ነገራችን በጣም የሚገርም ራፕ አለ by the way
የራፕ ዘፈን ነበረኝ።
ኧረ
እዛው የሰራሁት
እሱን ሳይ በአማርኛ ራፕ የምታደርገው ከዛ እንግሊዝኛ ነበረው ስሰማው፣ ከዛ በጣም search አደረኩና ሳይ በጣም አሪፍ አሪፍ ነገር አለ። እኔ ደግሞ አዲስ ነገር produce ለማድረግ አልበም produce ብዙ ማድረጋቸው ልጆች አሉ። ከዛ ሴት produce ለማድረግ እፈልግ ነበር አሪፍ ነገር። ከዛ እሷን አዎ
በራፕ ደግሞ አዲስ ነው ማለት በሴት ራፕ የለም።
የተለየ ተሰጥኦ እንዳላት አወቅ።
አዎ እኮና ኢንስታግራም ላይ ሳይ በጣም ብዙ ነገር አየሁ። ከዛ በኋላ አልበም ልስራልሽ ብዬ አወራኋት።
አይ ስደውልላት ግን prank አልመሰለሽም?
Message ነው መጀመሪያ እና አይቼ ከዛ ፔጁ የሱ ነው እና በጣም ደነገጥኩኝ። እንደውም ምክንያቱም ካሙዙ በጣም ትልቅ ስም ያለው ሰው ነው እና በጣም አመሰግና እግዚአብሔር ያክብርልኝ ብዬ በጣም በጨዋ ጨዋ መንፈስ አሁን ተግባብተን እንትን ስል ይገርመኛል። እና በጣም ደስ ብሎኝ ነው የጻፍኩለት መልሼ። ከዛ ስመጣ ቀጥታ እሱ ጋር ነው የመጣሁት።
Wow
ከዛ አዎ አዎ
ካሙዙ እኮ እንደዚህ ነው እኮ።
ከብዙ እኔም
ካሙዙ ምንም
አዎ
ጽጌ ልክ ሁለት አልበም እሱ ጋር የሰራቻት መስሎኝ ካሙዙ ትላለህ።
አይደለ
ኧረ በእናትህ እንደው
እንዴ አጋጣሚውን መጠቀም ጥሩ ነው።
ረዥም ነው
ጥሩ ነው። ቀጣይ አልበም አሁን ይህች
በነገራችን ላይ ካሙዙ የታዲያስ አዲስ ተባባሪ ነው እኮ።
እንደ አባል
ለመቀበል ነው ሁለት ዘፈን ላይ ለመቀበል። በነገራችን ላይ ተቀባዮች ክፍያ አላቸው።
ምን
ተቀባዮች አይቀበሉም፣
ገንዘብ አይቀበሉም።
ክፍያ ካለ
ገንዘብ አይቀበሉም።
ስለዚህ እኮ እርምሽን አውጪ። እንደው ቢያንስ የተደረበ ድምፅ እንኳን እንዳትቀበይ ፍራንክ የለውም።
አይ ከዘፈን ውጪ ከካሙዙ ጋር ምንም ብዙ የምናወራው አለ። ልክ አሁን ታዲያስ አዲስ እንዲህ ሲመጣ እንግዳ ሲሆን በማንኛውም ሰዓት ተባባሪ ሰው ነው።
አዎ
በቃ አለቀ እንጂ እኔ ዘፈን የመስፈን የመቀበል ምንም
እውነት ነው።
በነገራችን ላይ ካሙዙ ብዙ ጊዜ እንግዳችን ሆኖ ያውቃል።
ምንም
የተለያዩ ወሬዎች ሲመጡ ለምሳሌ አንዴ PC ራሱ ጠፍቶ ዘፈኖች ጠፍተው እና አሁን እንደዚህ hard disk አሁን የተቀናበረ ዘፈን የነንዋይ ያልጠፋ ዘፈን አልነበር።
አዎ አዲስ አዎ ሁለት ጊዜ ፊልም እንዴ በጣም እንዴ እኔ እኮ ሰው አንድ ስም አልጠራልህ አርቲስት እኮ በሽጉጥ ሁላ አራርጦኛል።
ኧረ ተው መራባት ሽጉጥ ያለው አርቲስት አለ ማለት ነው።
የሆነ ፊልም እውነት እውነት አዎ በሽጉጥ ሽጉጥ አለው እና በቃ ስም አልጠራም።
ስም እንዳጠራ ዝም ብሎ
በጣም ከባድ ነው የሚሆነው።
ድጋሚ ያሯሩጠዋል በኋላ።
አይ አይኑን እየተከተለ እንደዚህ የሚለው ሊያወጣጣ ነው የሚመስለው።
አይ ለእኔ ጥንቃቄ ያደረገችልኝ
ልታወጣጣ ነው የሚመስለው።
ሽጉጥ ያወጣ ግን ይሄን ሁሉ ለፍቼ
ሙሉ አልበሙን ሰራውና ልክ ስጨርስ ጠፋ ማለት ነው። አዲስ fail አደረገ። ከዛ በኋላ ለሌሎች የነገርኩ እየሰራው ነበር፣ ግን እሱ በቃ እንትኑን ስለማቅ ባህሪው አስቸገረኝና ማለት አስቸጋሪ ሰው ነበር። Normally ስራ ላይም በጣም የተጨቃጨቅን ነበር የሰራ ነው። ልክ ሲያልቅ ነው አልበሙ ጠፋ። ከዛ በኋላ እኔም ስልክ አለማንሳት ጀመርኩ። ሚዲያ ላይ ሰማ። ስለዚህ ትሰራለህ አትሰራም ብራም
እኔ ነኝ ያቀረብኩት ደግሞ አስታውሳለሁ።
አዎ።
ዘገባ ቤት ጦስ አይቀር እሺ።
ሰይፉ አይ ሰይፉ አይ
ከዛ
ከዛ በኋላ አንድ ቀን ስልኩን አለማንሳት ጀመርኩ። በቃ በጣም ብለው ነገር ሳጣ ማለት ነው። ከዛ አንድ ቀን ልክ እኔ መኪና ይዤ የወጣው ፊት ለፊት መጣ።
እሺ
ከዛ እኔ ሳየው ወደ ኋላ መኪና አደረኩና በሌላ መንገድ ነዳሁት። ተከተለኝ። ከዛ ያመለጥኩ መስሎ
ቶም ኤንድ ጄሪ።
አዎ።
ብዙ በቃ አቅጣጫ ሄጄ ሲል ከፊት ለፊት መጣ ድጋሚ። ከዛ መጨረሻ ላይ መንገዱ ዘጋና ሽጉጥ ይዞ ውረድ አለኝ።
ግን እኮ መክሰስ ነበረብህ ማለት የግድያ ሙከራ እኮ ነው።
አዎ ግን brother ነበር ከኔ ጋር ተኩስ ምናምን ያለ ወጣ ማለት ነው። ከዛ እንትን
ግን ለህግ እውነት አሁን እኮ serious ጉዳይ ነው አይደል?
አዎ በጣም።
አዎ
ይህ ማለት ሽጉጥ ማውጣት ማስፈራራት ህጋዊ ነው ተብሎ አይታሰብም።
አዎ
ከዛ በኋላ ግን በይቅርታ ተፈታ ወይንስ ወደ ህግ ወሰድከው ጉዳይ
አዎ ከዛ በኋላ አግኝቼው አላውቅም። ሰዎች ግን ኧረ ጨርስለት፣
ሳይጨርስህ?
አዎ ሳይጨርስ ከባድ ነው ጨርስለት ምናምን አሉ። ሰውዬው ደግሞ ዝም ብሎ በምልክት በጣም ረዥም ነውና አንዳንዴ ከግቢው እንደዚህ ድንገት እንደዚህ ሲወጣ ፊቱ ይታየኛል። የምር እንደዚህ ያያል። አንተ ካሙዙ ምናምን ይለኛል።
ከአጥር በላይ
በህልሜ ሊመጣብኝ ነበር።
አሁንስ ግን
አይ
እኔ ግን ሰውየውን ኢትዮጵያ ሸዋዚንገር ነገር አቁሟል።
አሁን ከዘፈን ወጥቷል፣ አቁሟል። አዎ እንግዲህ ደርስበት ይችላል አንተ በዚህ።
ስለዚህ አይ ምን መሰለህ እንደ ችግር ካየኸው
አዎ
የሚያስጠይቅ ነው በህግ።
አዎ
ከዛ በኋላ የደረሰብህን ጥፋት አንተ ሆን ብለህ ያጠፋኸው ነገር አይደለም።
አዎ
በስራ አጋጣሚ ብዙ ነገሮች ይከሰታሉ።
አዎ
ግን እሱ የወሰደው እርምጃ ሊያስጠይቀው የሚችል ነው እና ዝም ተማማራች
አዎ እውነት ነው። አዎ አልከሰስኩትም። እኔ ያው ብታውኩኝ የዛን ጊዜ
ታውክ
እሱ ግን ተወ፣
understand አደረኩት፣ ግን የእሱ ሁኔታ በጣም እንትን ሆነ። አዎ ተው
በህልምስ ተወ፣ በህልም አይመጣም
ምን ያህል ባለንክ
አሁን ዛሬ maybe ስላነሳሁት ሊመጣ ይችላል።
ማለት ነው። ስለዚህ የሙዚቃ ስራ የራሱ የሆነ ጭንቀት አለው ማለት ነው።
እንዴ? ብዙ ስንት ስንት ስንት
አዎ እንደ በጣም አስቸጋሪ ነው። ፈጠራ ሲሆን ችግር የለም። ድጋሚ መስራት ግን የራስህን ነገር ኮፒ ማድረግ በጣም ከባድ ነው። እና አንዳንዴ ደግሞ የወደዱትን ስለሆነ ራሱን ድጋሚ እንዲሰራ ነው የሚፈልጉት። አስቸጋሪ ጊዜ፣ በጣም መጥፎ ጊዜ ነው ያሳለፍኩት የዛን ጊዜ።
የዊል ስሚዝ ጥፊ በሽጉጥ በቃ ይሄ እኮ እኛ ፊት ለፊት ሰው በተሰበሰበበት አይደረግም እንጂ ከጀርባ ብዙ
ታሪክ አለ።
እኮ እሱ
የሚያስቀጡ የሚያስጠይቁ ጉዳዮች ይከሰታሉ።
አዎ በጣም ብዙ በጣም ብዙ።
በጣም የማናመጣቸው ወደ ሚዲያ በቃ ዝም ብለህ ዝም የምታልፋቸው ነገሮች አሉ በግል።
አዎ ብዙ የምታልፋቸው ነገሮች አሉ።
አይዞ አይዞ፣ አሁን በጥሩ መንፈስ አሁን የገጠመኝ
አይ ቃል ረጅም ጊዜ ገጠመኝ
ሶስት ላይ ከመጡት ሀሳቦች መሀል ይህ አልበም ከወጣ በኋላ ለየት ያለ አስተያየት ወይም ደግሞ አድናቆት ካልጠበቃችሁት አካል አጋጥሟችኋል የሚል ጥያቄ መጥቷል።
አዎ በጣም ብዙ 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 በጣም ያልጠበቅናቸው፣ ቅድሚያም እኛ ያሰማናቸው ሰዎች ፊት ለፊት የሚናገሩ ምንም እንደዚህ ነው እንደዚህ ነው ብሎ አለ አይደለም፣ ቀጥ ቀጥ ራሱን በቃ ይሄ አያምርም የሚሉ ሰዎችን አሰምተናል። ግን ከዛ በኋላ አልበሙ ከወጣም በኋላም በጣም ብዙ ሰዎች ደውለዋል፣ አርቲስቶች በጣም ብዙ።
እኔ እንደሰማሁት ከሆነ አፍሪካውያን አቀንቃኞች ሳይቀሩ አብረን እንስራ የሚል ጥያቄ አቅርበዋል።
አዎ።
እውነት?
አዎ።
ብሩስ ሜሎዲ የሚባል የሩዋንዳ ትልቅ አርቲስት ነው።
ብሩስ ኦ
ከዛ ሌላ ሪቫኒ ቴቴማ የሚለው።
wow ቴቴማ።
ሪቫን።
አዎ።
ቄጤማ።
Okay.
ጋሽ ቄጤማ።
ጋሽ ቄጤማ እኛ በሚቀርበን ነው።
እሱ
አዎ፣ ወደ እኛ አጠጋግተን።
በቄጤማ ቄጤማ
ወደ ቄጤማ
አዎ አዎ።
አንዱ ብሩስ ሜሎዲ የሚለው በእኔ አማካኝነት ለእኔ
አዎ የሄድክ ጊዜ እንደውም
አይ አሁን አልበሙ ከወጣ በኋላ እሱን አልበም ሰምቶ ከእሷ ጋር መዝፈን ፈልጋለሁ ብሎ ጥያቄ ለእኔ ጠየቀ። ደግሞ ሪቫኒ ለእሷ ጠይቋል። ከእሷ ጋር መስራት ፈልገው።
አይ ባለፈው ናይጄሪያ ካሙዙ የስቱዲዮ ቅርንጫፍ ሊከፍት እንደነበረ ስናወራ ኮሮና መጣ።
አዎ ናይጄሪያ። ከዛ ኮሮና መጣ። ኮሮና መጣ። ከዛ በኋላ ብዙ ነገር እንትን አደረገኝ። እዛ ስቱዲዮ ሁሉ setup እየተደረገ ነበር። ከዛ እዚህ መጥቼ ቻው ለማለት በመጣሁበት
እሱ ቀረ።
ቻው ለኮሮና።
እንኳን አልሄድክ። ይሄን አሪፍ የመሰለ ስራ እንትን ይላል።
አዎ
በጣም አሪፍ ነው። 6321 ላይ እየተባለ መልእክቶች እየመጡ ነው። ከመጡት መሀል አልበም release የለም ወይ?
አለ። ያው አሁንም በእሷ አልበም release በኩል የተለያዩ ሆቴሎችም ያው እየጠየቁ ነው። ባለፈው ሄደን እያየን ነበረ። ያው ቦታውን አሁን ስላልወሰንን ያው መናገር አንችልም፣ ግን አንድ ሶስት ቦታ አይተናል። ጥያቄውም ከነሱ ነበር። ስለዚህ ምንድነው ከረመዳን በኋላ ባለው በዛ ሳምንት አንዱን ቀን release ለማድረግ
አዎ ሁለቱም ታላላቅ ጾሞች ከተፈቱ በኋላ
ከተፈቱ በኋላ።
ዝግጁ ነሽ ኒና?
በደንብ ዝግጁ ነን። በአንድም ጀምረናል ጥናት።
ለነገሩ ባለፈው ሰይፉ በኢቢኤስ ላይ ብቃትሽን በደንብ live አይተን live የማይመስል የሆነ ነገር ግን ማበላሸት ነበረባችሁ።
አዎ live ነው። አዎ እውነት ነው። እሷ ናት ስትዘፍን በደንብ ዘፈነች፣ ከልቧ ዘፈነች።
ከልቧ ነው የዘፈነችው።
ከስር ይጨቃጨቃል ሰው፣ lip sync ነው። እኔ ቆሜ አይቻለሁ ስትሰራ።
አዎ እውነት አይቻልም፣ አይቻልም፣ አይቻልም። እኔ ደግሞ አንዳንድ ሰው በእጅ በአንድ እጅ ነው የምትጫወተው። ችሎታው በጣም ኃይለኛ ከመሆኑ የተነሳ አይ በሳይክል በአንድ እጅ ይጫወታል የሚባል፣ በአንድ እጅ ወይም ትጫወት የሚል አለ።
በአንድ እጅ ነው ወይ?
የእሷን ግን በጣም ብዙ ሰው live አይደለም።
በጣም
ድምፁ የሚገርም ስለነበር ነው።
ኮንሰርት ላይ እንዳትቀሩ፣ እዛ በደንብ ታያላችሁ።
አዎ
በዚሁ አጋጣሚ ጋብዛለሁ።
እኔ የገረመኝ ግጥምና ዜማ ሁሉም አይችል
እዛም አይታችሁ live
አዎ
እሱ ነው ስሰማ የገረመኝ። ሙሉ አልበሙ
ከሰው አልተቀበልሽም?
አልተቀበልኩም።
የሰጠች ነው ባይዘው
አዎ
ኧረ ተይ ጸጊ።
እውነት የሰጠች ነው።
አዎ።
እኔ ምን ላድርግ?
አይ የሰጠች ነው።
በጣም
እንድታውቂ አንዳንድ ነገሮች ከስር ከስር እንዳትረሺ የሰጠች ነው። ስለዚህ ምን አሰብሽ?
አዎ
አዎ ከአንቺ አሁን ለምሳሌ እየተሰራሽላችሁ ያሉ አቀንቃኞች አሉ?
አዎ አለ።
አዎ አሉ።
ዘቢባ፣ ቤቲጂ
Wow wow።
አልበማቸው ላይ ቀጣይ የሚወጡ አልበሞቻቸው ላይ የተወሰኑ የተወሰኑ ስራዎች አሉ።
አልበማቸው ላይ ማለት
ስለዚህ አሁን ኒና በአቀንቃኝነት ብቻ ሳይሆን
ደራሲ ወደ ደራሲነት።
እውነት በጣም አድንቄያታለሁ። ሙሉ አልበሙን ግጥምና ዜማ
ነው።
Thank you ጸጋዬ።
እውነት እንዴ እንዴ።
ቅንብር ልሰራ ትንሽ ሲቀራት ነው።
በ cash በይ።
ለእንጀራዬማ እስኪ
እሱም ብቻ ተውልኝ አልኳት።
ጦ ባለው መሰረት ካሙዙ ድምፄን ሰምቶ ይሰራልኛል የሚል ወይም ደግሞ ምትል
ካላት ካላት እንግዲህ እንስማትና ምንም ችግር የለውም።
ምን ችግር አለ? እስኪ ያለውን በል።
Hello hello፣
ድምፅ ሩቅ ሩቅ ነው።
ድምጽ ትንሽ ራቅ ብሏል።
አሁን ሳይሰማም?
አሁን ይሰማል።
አንዴ አሁን መጣ።
አሁንማ እዚህ የመጣ ነው የሚመስለው።
እንዴት ነህ?
እግዚአብሔር ይመስገን።
ማን በል እንተዋወቅህ እስኪ።
ዋሲሁን እባላለሁ። ከጫንጮ ነው የምደውለው።
ኦ ጫንጮ።
ዋሲሁን።
ዋሲሁን ከጫንጮ።
ዋሲሁን? አዎ፣ እሺ።
ማለት ከአዲስ አበባ 20 40 ኪሎ ሜትር ላይ የምትገኝ ከተማ ነች።
ብዙ ሩቅ አይደለችም።
አይ ቅርብ ነች።
በፊት ሩቅ ነበር፣ አሁን ግን
አቅርበነዋል።
ምንድነው ተሰጥኦ?
ትንሽ ድምፅ ሞክራለሁ።
ትንሽ ማለት ትልቅ ድምፅ አለ
ማለት
እኔና ሰይፉ አይደለንም የምንዳኝ ዛሬ ካሙዙ አለ፣ ኒና አለች።
ካሙዙ ነው።
ያው እንግዲህ ልሞክር እስኪ። ያው
እስኪ
ለትትና ነው ትንሽ እሞክራለሁ።
ቀጥል ቀጥል።
የማዲንጎ ዘፈን ነው። ለአባይ ቬጋስ የሚለው ፊልም ላይ ማጀቢያ የሰራውን ዘፈን ነው ሞክረው።
አባይ በቬጋስ።
ልጀምር።
እሺ።
ፍጥረት ሽንጉርጉር ውሃና በረሃ ሁሉም በያለበት የውበት አማ አንዱ በተፈጥሮ አንዱ በሰው ጥበብ ዓይንማ ያስከድን ታይቶ ማይጠገብ ወይ ስጋ ሳይሉ መፍረድ ነው እንደ ራስ እውነት የሰው አገር አባይ ወይስ ቬጋስ፣ አባይ ወይስ ቬጋስ። ደመናን ከፀሐይ ለምለምና ደማቅን አይ ደማቅ ትንግርት ህብረ ቀለም የአባይ ሰምና ወርቅ ሰምና ወርቅ በነዲድ በረሃን ትንፋሽ በሚያሳጣን የህንፃ ጫካይቱን ቬጋስ ተንቆጥቁጣን እዩት የትም አለን በህንፃና በዳስ ገኒሱ መኖሪያው አባዩ ይስቲጋስ ቀጥታ
እስቲ ትንሽ ያልከው ለምን እንደሆነ ገብቶኛል። እኔ በግል
እንዴ
እኔ አልመሰጠኝ
ምንድነው አንደኛ በጣም ዝቅ አድርጎ ነው የዘፈነው።
ተጨንቋል።
ማለት ድምፅ አሁን እንደዚህ ለመዳኘት ከፍ አድርጎ የዘፈን ደግሞ የማዲንጎ ዘፈን በጣም powerful የሆነ በጣም ድምፃዊ የሆነ ጎበዝ።
እስኪ ስማው፣ እስኪ ስማው። አሁን የማዲንጎ ይሄ ዘፈን አይደለ?
አዎ
እንዴ ይሄንን ዘፈን ነው የዘፈነው?
እንዴት አይነት ታዲያ!
የማዲንጎ ሳይሆን ሌላ ዘፈን ነው መምረጥ የነበረበት።
አዎ የከባድ ነው። ትልቅ ልብ ነው ያለ አይደል? በጣም ሙሉ እንሰማዋለን። አንተ ባለሙያ ስለሆን ቀጠል
አዎ ምንድነው አንደኛ ድምፁ power የለውም በጣም እና እዛ ገና በደንብ መስራት አለበት ትንሽ። እሺ
ሰው እንዳልረብሽ ብዬ ነው።
እንጂ ተሰጥኦ አለኝ ነው የምትለው።
በጣም በዝግታ ነው የዘፈንከው። የመረጥከው ዘፈን ደግሞ በጣም ትልቅ ዘፈን ነው።
ጉልበት ይፈልጋል።
አዎ ጉልበት አቅም ይፈልጋል። በማታ የሚዘፈን አለ ማለት ነው።
የ three phase የሆነ ዘፈን ነው።
ስለዚህ በቀን በቀን ይደውልና በቀኑ ፕሮግራም ድጋሚ አዎ ሰው ሳይተኛ በቀን።
እንሞክራ ሰው ሳይተኛ። ስለ ሙከራ እናመሰግናለን። የ500 ብር ሞባይል ካርድ ዮናስ ሞባይል እነሆ በረከት ብለዋል። ስለ ደወልክልን
አመሰግናለሁ።
በያላችሁበት ጥሩ ጊዜ ነው የምንመኝ። እንዴ ትልቅ ዘፈን ነው እንዴ!
እንዴ የእውነት እኔ አሁን ይሄንን የማዲንጎ ሲመጣ ማዲንጎ የዘፈነው ዘፈን አውቀዋለሁ። ልጁ የዘፈነው ዘፈን ግን አላውቀውም።
Okay ሌላ ዘፈን አዲስ ዘፈን መሰለሽ?
እውነት አላውቀውም።
አዲስ ዘፈን መሰለሽ?
ይሄ ነው እንዴ ትላለች። አዎ ነው። እኔ ምን ልበል፣ ትንሽ አስቸጋሪ እኮ ነው። ስድስት
ማዲንጎን ብቻ እንዳይሰማ፣ ማዲንጎ እንዳይሰማ
መሞከሩ
ልጁ እንደዚህ አበላሽቶት። አይ sound ጥሩ ነው።
ማዲንጎ ምንም አይልም።
በቀን ሲዘፍን ጥሩ ነው ብዬ ነው የማስበው።
6321 ላይ የዚህን ያህል ድምፅ እኔም አላጣም የሚል ነገር ጸጊ
አይ እንደዚህ አይነት ድምጽ ደግሞ እኛ ድጋሚ መስማት አንፈልግም።
አይ ግን ልጁ ብሏል ማታ ስለሆነ ሰው ስለተኛ እንዳይረብሽ ብሎ ብሏል።
ሰው ስላለመበጥበጥ ነው ብሏል።
እኔ ግን
ድምፅ አለኝ ካሙዙ የሚልም መጥቶልሃል።
ድምጽ ያለው ብቻ ሳይሆን ድምፃዊ ሰዎች ማለት ዘፋኞች እዚህ አካባቢ በጣም በብዛት አያለሁኝ።
እም፣
በተለይ ካሙዙ እዚህ ጋር ከመጣ በኋላ እኔ እንዲያውም ባለፈው ማይኮን አግኝቼው ብዙ ጊዜ ሰላም ሲቲ ሞል ከታች አገኘዋለሁ እና በጣም በዛ አንተ ልጅ እዚህ ጋር ስል ካሙዙ ስለመጣ አይደለም ቶሎ ብሎ ማለት ነው።
እም።
እዚሁ ሰፈሬ እሱ ነው ተከትሎኝ የመጣው ሲል ነበር።
ግን የምር እኔም ያስተዋልኩ ነው እዚህ ከገባ በኋላ በፊት ሰላም ሲቲ እዚህ ላይ ብዙ ሰዎች አሁን ግን ስወጣ እኔ ራሱ ብዙ አርቲስቶች አሉና
ብዙ ዘፋኞች እያየሁ ነው እዚህ አካባቢ
ይጠብቁ ነው።
ስሙ ሆሊውድ ህንፃ ተብሎ ቢቀየር አዎ
ሰላም ሲቲ ሞል
መጨረሻው 76 በሆነ ስልክ ካሙዙ ቀጠሮ ብቻ ስጠኝ ይላል።
በጣም ኃይለኛ confidence አለው ማለት ነው።
የሐኪም ቤት ነው የሚመስል፣ የሐኪም ቤት ነው ቀጠሮ ብቻ።
ድንገተኛ ይመስለው ታሞ ነው ይመስለው።
አዎ ከባድ ነው።
ግን ብዙ ጀማሪ ድምፃውያኖችን ታበረታታለህና አትጨናነቅም በጥያቄ?
ቴሌግራም ላይ ላኩልኝ ነው የምላቸው። ቴሌግራም ላይ ይሰማሉ። በጣም የሚያዝናኑ የሚያስቁ ዘፈኖች ይላካሉ። በዛውም ደግሞ
እስኪ ና ከኔናም ጋር ደግሞ ትንሽ ቆይታ እናደርጋለን። በነገራችን ላይ ልጅ ሆና እኮ በታደስ አዲስ አንድ ነገር ገጠመኝ አላት። እንስማው እንዴ ልጅ ሆና
ልጅ ሆኜ ልጅ ሆኜ የሚለው ታሪክ መጣ።
አዎ አሁን
ምንድን ነው የተፈጠረው?
ትምህርት ቤት ስለነበረ አሁን ሰው እየደወለ ሲዘፍን ትዝ ብሎኝ ነው እና የሪሃናና የካን ኮንሰርት ትኬት ይሰጥ ነበር እናንተ ጋር የተደወለ የተዘፈነና ከትምህርት ቤት መተን ከዛ መስመሩን ማግኘት ራሱ በጣም አስቸጋሪ ነበር እና የጓደኛዬ ወንድም ነበረ የደወለ፣ ያ ቤት ስልክ ነው ይዛኔ የደወለ ይዞ ይጠብቅ ነበር ማለት ነው።
በታዲያስ አዲስ አስታውሳለሁ።
ከዛ ጠራ፣ እየሮጥኩ ትንፋሹን ተቆራርጦ ከዛ ዘፍኜ አንድ ትኬት ወሰድኩ ማለት ነው የዮሐናን ዘፍኜ። ከዛ ደግሞ ጓደኛዬ ማድረግ ነበረብኝ። በዚሁ አጋጣሚ ይቅርታ ጠይቃለሁ ለዛ ጊዜ ማጭበርበር።
ሁለት የተባልሽ
ሁለቴ ድጋሚ ደግሞ ደወልንና የሪሃናን የእሷን ዘፈነ
የማንን ዘፈን ዘፈንሽ? በሁለተኛ
እንደገና ደውላ
ነበር የሚሰጠው። ሴቶች የእሷን ይዘፍናሉ ምናምን እና ከዛ ለእሷም ዘፍኜ ከዛ ሴት ነበረች እዚህ ጽጌ አንቺ ትሁኚ እንጃ ግን
የሪሃና ጊዜ
ሪያና ጊዜ መቲ
አይደለ ይሄን ድምጽ ሰምቼዋለሁ
መቲ ነው የምትለው።
ራሱ ደውላ ነበር።
አለች። ኧረ እኔ የመጀመሪያ ነው አልኩኝ።
ደውላ ነበረች።
ይሄን ድምጽ ሰምቼዋለሁ አሁን አይደል ምናምን ስትል ነው የመጀመሪያ ነው አልኳት። ሰይፉ ተሸወደ። ከዛ
እኔ እኮ በግ ነኝ።
ሁለት ትኬት እዚህ አባቴ ይዞ መጥቶ አቢሲኒያ ላይ ትዝ ይለኛል ወሰድ።
No እንትን አቢሲኒያ
አቢሲኒያ አቢሲኒያ እውነቷን ነው።
አቢሲኒያ እዚህ ጫፏ ጋር
ጫፏ ላይ ያለችዋ ትንሿ አቢሲኒያ።
ጫፏ ትንሿ ፎቅ እዛ ነበር ቢሮአችን ነው።
እዛ ሄጄ ወሰድኩ። እኔ የገባው ጓደኛዬ ግን ተከለከለች። ህሊና ትባላለች best friend።
ሞባይል
የዚህ አጋጣሚ ለሌላ ሰው ሰጠው።
ትኬቱን አባከና።
አዎ ትልቅ ሰው ይዞኝ ገባ። እኔን ያው
Wow ሪያና እና ኤከን በነገራችን ላይ የቢዮንሴን ይቅርታውን ተቀብለናል።
እና ይቅርታ እሺ
የቢዮንሴ ኮንሰርት
ደስ ይላል እንደዚህ አይነት ማጭበርበር።
ማጭበርበር ደስ የሚል ነገር የለም።
አይ ያው ደስ ይላል። የሪሃናን ሁለቴ ዘፍና ለጓደኛው ብቻዋን
አዎ
ብቻዬን።
ከምትገባ በሚለው
አዎ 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 ይቅርታ ብያለሁ ለእሱ።
ግን ደግሞ ዋሽታለች። ለእሱ እኮ ነው። አንቺ ልጅ ተይ ተይ ተይ። ሀሌሉያ ከጃኖ ባንድ፣ እሷ ደግሞ የቢዮንሴን ዜማ እሷም ዘፍና ወስዳ።
ዘፍና ወስዳለች። እንደዚህ
አዎ
ስልክ ነው የተሸለመችው እኮ እሷ።
ለምን መግቢያው
ባለፈው ስትመጣ ነው ያወራችኋለ። ታዲያስ አዲስ ደውዬ ስልክ ኧረ
አዎ የቢዮንሴንም ወስዳለች። አዎ
ብዙ ባለውለታ ናችሁ ማለት
አዎ አሁን እነዚህ የሚዘፍኑትን ዘፈን ማለት አድማጮች ስትሰሚ የነገዎቹ እናንተ ናችሁ ማለት ነው።
አዎ በቃ እዛ በርቱ ለማለት
በጣም ይገርማል። አዎ
እኔ ዛሬ በዚህ አጋጣሚ ለቅሶ ቤት ነበርኩኝና አዎ
እንዴ ከኮንሰርት ወደ ለቅሶ ወሰድሽን።
በጣም ይከብዳል። እንዲህ ነው እኮ ህይወት፣ እንዲህ ነው ህይወት።
ይወጣው ሞትና ሰርግ አንድ ነው።
እና አንዲት ልጅ መታ 1500 ብር ሎሚያድ ሱፐር ማርኬት አስቤዛ ነው የገዛችው። በቃ እንዴት እንዳመሰገነች ወይ ጉድ! ሰው ሁሉ በቃ ማለት ሬዲዮ ነው እንደዚህ መታ በቃ ሄደች ሸመትኩት አለች። በቃ ይሄ በቃ ዝም ብለህ በነፃ የሆነ ነገር ማግኘት ደስ ይላል።
ብሩ ትልቅ ሆኖ ሳይሆን
አዎ በጣም በጣም አዎ እውነት ነው።
በቃ በተለይ በዚህ ሰዓት
ስለዚህ አሁንም ዮናስ ሞባይል በአይፎን ክሊኒክ ስም ስጦታ ስላለው ደወል አድርጎ አተኙ ለማለት ነው። በቴሌግራም ላይ ዘፈኖች መጡ።
አዎ የተላኩ ነው። እስኪ እንስማቸው።
እስኪ የመጀመሪያው ድምፃዊ አሁን ቀደም ሲል የካሙዙን ስልክ ይፋ አድርገን ነበር። በቴሌግራም የሚመስጡ ዘፋኞች ካሉ አይደል እንዴ?
እንዳትደግሞ
አዎ
አዎ
አዎ፣ እስኪ እንስማው እስኪ።
ኦ በጣም አደንቅሻለሁ አደንቅሻለሁ ግን በጣም አደንቅሻለሁ አደንቅሻለሁ ኦ በጣም አደንቅሻለሁ አደንቅሻለሁ ግን በጣም አደንቅሻለሁ አደንቅሻለሁ
አደንቅሻለሁ።
ለኒና ነው።
አደንቅሻለሁ ውበትሽን
እስቲ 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 እስቲ
እስቲ ቆይ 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 ቆይ
ጭንቀትሽን የኔ ዓለም እባክሽን አደንቅሻለሁ
የኔ ዓለም ባል ሊና አለች።
አደንቅሻለሁ።
ውበትሽን እኔም የምጠላው ጭንቀትሽን የኔ ዓለም እባክሽን።
Wow
ይሄ ከቤቴ ስወጣ አይሄ ጤናዬን ፍለጋ አይሄ ይሄ ነበር እንዴ
ቆይ እስቲ ቆይ እስቲ ቆይ
ምኑ
አይሄ የኔና አንቺ ዋጋ አይሄ ወደ
የኔና አንቺ ዋጋ
ደስ ይላል።
ቤቴ ስሄድ አይሄ በራፌ ተዘጋ አይሄ
ጎረቤት ሴት
ወደ ቤቴ ስሄድ በራፌ ተዘጋ።
በቃ ወስኛለሁ አይሄ ሊሄድ ነው ፍለጋ አይሄ ኡየየ
በቃ ወስኛለሁ።
ኧረ
ሌላ እስኪ
ኦሆዬ።
እንደው ልጄ ልጄ ትላለች ማዘር ብዙ ጊዜ እንደው እባክህ እባክህ ምን አደረግን እንዴ?
እንዴ እንደገና ኧረ ሌላስ
አለ እስኪ ክፈተው እስኪ።
በጣም ይሄ የመጀመሪያ የላከው ይሄ ነው።
አዎ
እስኪ ቀጣይ እስኪ እንስማ።
ስጓዝ ባይኔ ላይ ባይኔ ላይ ኑሮ ልቤ ላይ ልቤ ላይ እኔ አካል የለኝም
Okay
ሁለት ድምፅ ነው እየሄደ ያለው።
አያኛውን እየሰማ ነው record ያደረገው መሰለኝ።
ኦኬ
ዘፈን አዎ
የማዲንጎ እየሄደ ነው።
የኔ ዓለም ተመላለሽበት ባይኔ ላይ እኔ
እስቲ ቆይ
ተመላለሽበት ባይኔ ላይ
ካንቺ ሌላ ችዬ አላይም አላይም
የማዲንጎ ልጅ ፓውሉ ግን
ከጀርባ
በቃ በቃ እንዴ ቀጣይ እስኪ ቀጣይ።
በቃ።
ገዳሚ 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 ከምዙ ከምዙ የኔ አባት እንደው አንድ አልበም ታርልኝ እኔ እወድሃለሁ ሞትብኝ ሞትብኝ
ከብዙ ነው።
አዎ ሙትብኝ ሙት።
ሞትብኝ።
አቤት
ይሄ ደስ ይላል።
አንተ ነህ እንዴ ሴፉ?
እንዴ ቀጥል።
አንተ ነህ እንዴ?
አብረን እንወስዳለን።
አንተ ነህ እንዴ?
ያንቺን ላምጣ።
ያንተ ድምፅ አይመስልም።
እስቲ ቀጣይ ደግሞ።
ያፈቀረሽ ዓይኔ ሲያስብሽ ያመሻል። አይ ውበት፣ አይ ቁመና ሁሉን
ያረጋኸኝ
አስተርጓሚ ያስፈልጋል።
አድሎሻል።
የማን መሆን
ያም ለኔ ያም ለኔ ሁሉን አድሎሻል።
ይመስጧል።
ይሄ ትንሽ ጥሩ ነው እንደውም።
አዎ የቃል ችግር የእስትንፋሴ ድክመት ስሜት ላብራራው ከራሴው ስሟገት ጀንበሯም ጠለቀች ቀኑን መሸ።
አዎ ጥሩ ነው። አዎ ቆንጆ ነው።
አሁን እንግዲህ ካሙዙ እንዲሰማ ነው
አዎ የቃል
አዎ
አልበም ለመስራት።
ሴፉ ጊዜም እንትን
አዎ
ተበላሸ እድፍ
እንግዲህ ምን እንደምል አላውቅም። ስልኬ በቃ ስልኬ ቴሌግራም በቃ
ከአሁን በኋላ ቴሌግራም ማቆም ነው።
ቴሌግራም አይ ጥሩ ነው እባክህ። ደግሞ አሪፍ ባለተሰጦ ሊመጣ እንዴ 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 እንደው እባክህ እባክህ በቃ
እዘኝልኝ አፍቅሬሽ ተጎዳው።
ቀጣይ ቀጣይ እስኪ።
እኔ ሳሞኛል ፍጹም
የራዳ ነው ትንሽ
ሰላም ነው።
አልቻልኩም ፍቅርን ተርቤ
ጎሳዬ
አይ ቆንጆ ይመስላል ድምፁ።
ሌላም አያምረኝ ብቻዬን ማቀር ባንቺው ቆርቤ
አለው።
ባንቺው ነበረ ሁሌ ያማረብኝ ታዝኚልኝ ነበር ዛሬ ብታይ። አሞኛል ፍቅርሽ ይዞኛል ናፍቆትሽ ጤና ነስቶኛል።
አሪፍ ነው።
ይሻላል።
እኔም አንቺን
እስካሁን ካሉት ይሄ ነው የሚመጣው።
አዎ አዎ
አንቺም እኔን የፍቅር አምላክ ያገናኘን
ቀስ ብሎ ነው የዘፈነ ያለው
አዎ በጣም
አዎ
ልቤን ወስዶታል ያንቺ ገላ እንዳትለውጪው ፍቅሬን በሌላ ለይምሰል አይደለም ፍቅሬ ነይልኝ የምልሽ
ግን ጥሩ ያዜማል ትንሽ አለው። በቀን check እናደርገዋለን።
ይሄ ይሻላል።
ዛሬ ጌጤሽ መድመቂያ ነይ።
ቆንጆ ነው። በጣም ይሄ እስካሁን ካሉት አሪፍ ነው አለ።
አዎ አዎ
ቀጣይ አለ። ቀጣይ እስኪ ካሙዙ ስልክ ላይ በቴሌግራም የተላከ አዲስ የተቀረጹ እዚህ ስልኩ ይፋ ከተደረገ በኋላ ተጨናንቋል።
ትኩስ
ትኩስ ትኩስ ባለ ተሰጠው። እስቲ ቀጣይ።
አይኔ አበባ መጣለች፣ የአይኔ አበባ መጣለች፣ ሰፈር ዘጋያል።
እንዴ
የአይኔ አበባ መጣለች፣ የአይኔ አበባ መጣለች፣ ሰፈር ዘጋያል።
ይሄ ብቻውን ነው፣ ቤቱ ብቻውን ነው ያለው ልጅ።
የአጥቢያ ኮከብ ነሽ ሆይ፣ የአጥቢያ ኮከብ ነሽ ሆይ፣ አንቺ ንጋት
በደንብ ይሰማል።
ጥሩ ነው።
ፀሐይ፣ የአይኔ አበባ አንቺ ለኔ ሆነሽ እኔም ላንቺ ሆኜ ከዚህ በላይ ዓለም ደስታስ ምን ተገኘ?
ሁሉም እዚህ ጊዜ የሚዘፍኑት ያው ማታ ስለሆነ አይደለም መሰለኝ
ምን ተፈለገና ልቤ ብዙ
ንፋስ ነገር አለ።
በጣም ቀርቦ ነው ከስልኩ።
ያስባል። ጥንትም በመውደድሽ ባንቺ ፍቅር ሰክኗል።
እንዴት አገኘዋል?
እንኳንስ አኩርፈሽ ሳትነጋገር።
እንትን ነው።
አቀራረጹ ነው እንጂ የቅድ እስካሁን ግን የጎሳ ይበልጣል።
አዎ ጉልበት ማለት ሁሉም ሲዘፈን በጉልበት አልዘፈኑ።
አዎ የጎሳዬ የመራ ነው።
እስቲ ቀጣይ ደግሞ ቴሌግራም ላይ የተላከ የአድማጮች ተሰጥኦ።
ሳላይ አልውልም አይሆንም ኧረ አይቀርም ካለህበት እመጣለሁ ናፍቀኸኛል
የናቲማን ዘፈን ነው።
ውይ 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 ውይ
አይሃለሁ።
ሴቶች የሉም ልል ነበረ።
ውይ ውይ መጣች ግን
መጣች።
እኔ የምልህ እንዴት
ምን ነው አቋርጣችሁ? ምን ነው አቋርጥ?
ቴክኒሻኑ በራሱ ስልጣን ነው ተጠቅሞ የቆረጣት።
ሳላይ አሉን
ይሄ ግን ለፍቅረኛዋ የላከችውን
ለራሱ በቃ ካለህበት እመጣለሁ።
በነገራችን ላይ ይርዳው ዜማ ሲቀበል ከአሁን በፊት የነገረኝ ነው እና ምን ነበር ዘፈኑ? አተረፈ ልቤ አንቺን በመውደዱ የሚል ዘፈን አውቆ ይርዳው።
ይርዳው አላውቀውም።
የኤርትራ ዘፈን
ይሄ ሁለቱም አልበም ላይ አለ።
በእኔ ድምጽ ይሆናል የማታውቀው።
እስቲ አተረፈ ልብ።
የቅድሙ ነገር ሆነ።
አተረፈ ልቤ አንቺን በመውደዱ የሚል ዘፈን አሂ።
እንዴ!
እና እሱን ሀብታሙ ቦጋለ ድምጽ የለውም ግን ተሰጥኦ አለው።
አዎ
በነገራችን ላይ ዜማ ሲሰሩ
ከሀብታሙ ላይ ዜማ ከመቀበል ከአንበሳ ጥርስ ላይ ስጋ መውሰድ ይቀላል ብሏል አንድ አርቲስት።
ግን የሚገርምህ ጣር የሚጠላት ነገር እና
አላገኘም እውነት።
አዎ
ጎበዝ ዜማ ደራሲ ነው ነገሩ።
እሱ ሲሰራ ምን ይመስላል? አተረፈ አንቺ በመውደዱ ነው የሚለው። ከዛ ሀብትዬ
ሀብታሙ ሲሰራ
አዎ
አተረፈ ልቤ አንተን በመውደድ፣ አዎ እንደሱ ነው ይርድዬ፣ እንደሱ እንደሱ እንደሱ፣ አዎ አዎ አዎ። ከዛ የሆነ ሰዓት ላይ ምን አለው በጣም በቃ በፉጨት አድርገህ እና አሁን በፉጨት ነው የሚይዘው።
ይሻላል ይሻላል።
እና የሚገርምሽ የታምራት ደስታ በቦርቅ የሚገርሙ ዘፈኖችን
በጣም በጣም
በጣም አሪፍ።
ሀብታሙ ቦጋለ።
በፉጨትና አሁን በዚህ ተሰጥኦ ሰጥቷል።
አዎ አዎ
ጊዜ በቃ ዘፈኖቹን በነገርሽ ኡኡ ነው የምትለው እሱ
አንዴ ሀብታሙ ቦጋለ በጣም ብዙ ስራዎች አውቃለሁ።
በጣም
እና ዜማ ለመስራት የግድ እንግዲህ ድምፅ
በተለይ ታምራት በጣም ብዙ።
ድምፃዊ መሆን አይጠበቅም።
አያስፈልግም። በፉጨትም አንዳንዶች አሁን
ሀሳቡ ካለ ተሰጥኦ ካለ።
6321 ላይ ብዙ መልእክቶች ናቸው የሚመጡት። ኒና የኒናን ስራ እስኪ አንዳንድ እንጋብዝ አልተባለም? ያሰላሌን ጋብዘሻል አንቺ።
አዎ
ያሰላሌል ማን ያ ድጋሚ እንጋብዘው።
አዎ ስመጥርን ደግሞ እኔ ልጋብዝ ነዋ።
እሺ።
ስመጥር ኒና በቅርቡ አልበም release ይኖራል።
አዎ አዎ እናሳውቃለን።
የት እንደሆነ አልታወቀም።
እዚሁ መተን እናሳውቃለን።
እዚሁ ለምን አናደርግም?
እዚሁ
እዚሁ ለምን አናደርግም?
ስቱዲዮ
እናሳውቃለን።
አዎ እዚሁ በቃ
ስቱዲዮ
ከዚህ እንውጣ። ከዚህ
በነገራችን ላይ ስቱዲዮ እኮ በፊት ሙሉ ሳሚዳን አልበም release አስታውሳለሁ። እዚህ ስቱዲዮ ነበር።
እውነት
ሙሉ ባንዱን ይዞ መጥቶ እነ ኤንዲ ቤቴ ዜማ።
አዎ
እኔ ስቱዲዮ ሸገር እያለን ባንድ መጥቶ live ስናስተላልፍ አስታውሳለሁ።
አዎ ስለዚህ የሳሚዳን እዚህ ነው። እዛ ደግሞ ማን?
የሳሚዳን እዚህ ነበር።
አዎ እዛ ደግሞ ማን ነበረ?
እነ ግርማ ተፈራ መጥተው ባንድ መጥተው ለበዓል ይሁን ብቻ አስታውሳለሁ።
ግርማ በጣም ሙሉ እንዴ ድብልቅልቅ ስናደርገው ያን ስሜት እንደገና እንቀጥለዋለን።
ሸገር።
እሺ
ካሙዙ እና ኒና እዚህ ናቸው። ይህን ዘፈን በጣም ነው የወደድኩት ብሏል አድማጫችን።
እናመሰግናለን በጣም።
ኒና በዚህ ምሽት በጣም ያደነኩት ኒናና ይላል። መጨረሻው 18። እንግዲህ ብዙ የተለያዩ ተሰጦችን ሰማን አይደል? ቅድም አተረፈ ልቤ እንዴት አታውቁም የሰይፉ ድምፅ ነው እንጂ ተወዳጅ የይርዳው ዘፈን ነው ብሏል አድማጫችን። አላስታውሳችሁትም?
እኔ አላስታውስም።
እስኪ አንዴ በእናትህ ቴክኒሻን ቆይ እስኪ አልተሳካልኝም።
ሊደግምልን ነው። አልተሳካልንም ዛሬ።
እኔ እንዴት ነው የማደርገው? በእናታችሁ
እኔ አሁን
ይርዳው ጋር ይደወልለት እንግዲህ።
አተረፈ ልቤ
ይርዳ እንደውለት እንዴ?
አሁኑኑ ይርዳው እስኪ ደውልና ይርዳው ጤና ሙዚቃ ይላል። ግድ የለም እኔ ያሰማችኋለሁ። እስከ ሌሊትማ አንላቀቅም። 6321 ላይ አቤት ተሰጦ በብዛት አለ። የመጣም ዘፈን አለ መሰለኝ።
አዎ ብዙ ማለት ስልኬ እንዳለ የዘነበ ነው ዘፈን ማለት ይቻላል።
እስኪ ተሰጦ ደግሞ አንድ ሁለት ከተላከው መሀል እስኪ እንስማ። የተላከ ነው እንዴ?
አዎ አዎ አቀናብሮ
አቀናብሮ በዚህ ቀጽበት ይሄን አቀናባሪ አይፈልግም ማለት
አዎ
ይሄን አልፈልግም እኔ ነኝ ለቀት
እንደምን አድርጌ ልንገር፣ ከምድር ቃል በላይ ነው የምወድ።
ምን
እንደምን አድርጌ ልግለጸው፣ የምወድህ ከቃላት በላይ ነው፣
መዝሙር ነው የምወደው ይላል።
እንዴ?
ከቃል በላይ ነው የምወድህ፣ ከምድር በላይ ነው
የሀሊማ ዘፈን ነው።
ሙዚቃውን ከፍቶት ነው አቀናብሮ ሰው።
የማፈቅርህ። እንደምን አድርጌ
አዎ የሀሊማ አዎ
የሀሊማ ዘፈን ነው እና ዘፈኑ ነው ከጀርባ ያለው።
ከምድር ቃል በላይ ነው የምወድህ።
ኧረ ቀጣይ እንደው
እንደምን አድርጌ ልግለጽ የምወድህ ከቃላት
እንደምን አድርጌ ልስማው በሚል ብዙ አይመስጥም። መስጧል ካምዙ
አዎ
አይ ገና ነው።
አይደል?
አዎ
እንደሜና እንዴ ትንሽ የሚያሾፍም ይመስላል። እኔ
የምወደው ሲል እኔ በእውነት መዝሙር መሰለኝ ዘፈኑን እኮ አውቀዋለሁ።
እንደምን አድርጌ የሀሊማ ነው።
አዎ የሀሊማ ነው።
እስቲ ቀጣይ ተሰጥኦ
ሳላይ አልውልም አይሆንም ኧረ አይቀርም
ሌላ ነው የቅድሙ አለችም እንጂ አሁን የላኩልህ ክፈታቸው።
ሌላ ደግሞ
ልበት እመጣለሁ።
ከአሁን ከላከው ቀጥሎ።
ናፍቀኸኝ።
እስኪ
አንዳንዴ ሳስበው የፈጣሪን ነገር ለአእምሮ ምላስ ቢሰጠው ስንታችን ተጫርሰን ነበር።
wow wow፣
ይሄንን ስራለት።
ዓለም ቆማ
አይ ደስ ይላል በጣም።
ይሄ ጸድቋል።
ባላየናት
ይሄ
እስቲ እስቲ እስቲ
በፀሐዩም በደመና ስንታችን ተጫርሰን ነበር።
አዎ
ያሰብነውን ስንል ገና ግን አለን እስከ ዛሬ አእምሮ ሀሳቦች እንጂ ቃላቶች የሉትምና።
አዎ በጣም ደስ ይላል።
ይደገም በእናትህ ይደገም ይደገም።
አለቀ።
በጣም ደስ ይላል። ይሄ እስካሁን ከሰማሁት እኔ በግል አንደኛ።
አዎ በጣም በጣም ያምራል።
እስኪ
አንዳንዴ ሳስበው የፈጣሪን ነገር ለአእምሮ ምላስ ቢሰጠው ስንታችን ተጫርሰን ነበር። ዓለም ቆማም ባላየናት በፀሐዩም በደመና ስንታችን ተጫርሰን ነበር። ያሰብነውን ስንል ገና ግን አለን እስከ ዛሬ አእምሮ ሀሳቦች እንጂ ቃላቶች የሉትምና።
አዎ ሀሳቡ ራሱ ግን ደስ አይልም።
በጣም በጣም
የማን ዘፈን ነው?
እኔ አላውቀውም።
በጣም የሚያምር ዘፈን ነው።
የራሱ መሰለኝ።
የራሱ ይመስላል፣ አዲስ ፈጠራ ይመስላል።
አዎ የሚያምር ነው በጣም።
በጣም በጣም ደስ ይላል።
ማረከህ
አዎ እውነት
በጣም
ይሄ ስራለት።
እዚህ ያለ መስሎኝ
የምትሰራለት ይመስላል።
በጣም ነው የሚያምረው ድምፅ።
ስቱዲዮ ልገባ ነበረና ግን ብቻ
እዚህ ጋር እጅ እንደዚህ ያዝ ያዝ። እስኪ ሌላ እስኪ እንደዚህ ደግሞ ተሰጥኦ ያለው ሲገኝ ደስ ይላል።
በጣም ደስ ይላል።
እሺ
እንዲያው ያለ ስሜ ስም ሲሰጠኝ ኖሮ
እስቲከር
አስቴር አወቀ
በየደረሰበት ሲያጣጥለኝ ዞሮ እንዲህ ነች እንዲያ ነች ስለኝ መክረሙ አንሶ አይን አውጥቶ መጣ ደሞ ተመልሶ ተመልሶ ተመልሶ
አዎ ደስ ይላል በጣም።
ያወራው ጀመረ አንጃና ግራንጃ የዘንድሮን ደግሞ የታየውን እንጃ እንጃ
አላት የሆነ ነገር አላት።
እንጃ
ቅላጼዋ ዝም ይላል እንጂ ኧረ ሙዚቀኛ ነው አጠገቤ ያለ
እንጃ እንጃ።
አንቺ አስተያየት ሰጠሽ።
አስተያየት
አልገፋችኝ አለ አሳዝኖኝ ሄዶ የወራት ድካሜን በአንድ ጀንበር ንዶ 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 ንዶ
እስኪ እስኪ
ሌላ ስልት
ቤቲጂ የቤቲጂ ድምፅ ይመስላል።
ንዶ
የሆነ አርቲስት የሆነ ይመስላል የሆነ ሰው።
ራሱ በድሎ ራሱ አለቀሰ ባሉባልታ ፈረስ አገር አደረሰ። ራሱ በድሎ ራሱ አለቀሰ ባሉባልታ ፈረስ አገር አደረሰ።
Wow በጣም አሪፍ ነው።
ደስ ይላል በጣም።
የቅድሙ ልጅና እቺ በጣም አይደለ መስጠዋል።
አዎ አዎ እውነት አዎ አለ።
እስቲ እስቲ ቀጣይ ደግሞ አንድ
ዓይንህን ባየው ባየው አልሰለቻለኝ ባየው ዓይንህን ባየው ባየው አልሰለቻለኝ ባየው መልክህን ባየው ባየው አልሰለቻለኝ ባየው
የሴፉን ነው።
የቀረው ስልክ ሳይ
መልክህን ባየው ባየው አልሰለቻለኝ ባየው እንዲሁ ተፈጥሮ የታደለ ማነው?
ይሄ የአክተር ድምፁን በጣም ወደድኩት። ስቱዲዮ ግን እንዴ
ዓይንህን አልሰለቻለኝ ባየው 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 አልሰለቻለኝ ባየው
ሴፉ የሞከረ ነው ያየሁት ነው።
እንዴ
የገላህን ማማር የሰራ አካልህን አይን አገላለጥ አሰራርህን
የሚል ነገር ነበረው ግን ዘፈኑ የሰራ አካላትን
እንዲሁ ተፈጥሮ የታደለ ማነው?
ሌላ ነገር ነው የመሰለ።
ዓይንህን አልሰለቻለኝ ባየው ሆድዬ።
እንዴት ነው ተስፋ? ከ10 ስንት?
ከ10 4።
ኦ ተስፋ ያለው
ማታ ስለሆነ
ከግማሽ በታች
እስኪ ቀጣይ እስኪ ቀጣይ
አልዋል አላድር በአንድ ቀን እይታ፣ በአንድ ቀን እይታ፣ በአንድ ቀን እይታ ታዘብኩት መውደዴን በፍቅርሽ ቢረታ፣ በፍቅርሽ ቢረታ፣ በፍቅርሽ ቢረታ ከምኔ ወደድኩሽ ከምኔው ተሰማኝ፣ ከምኔው
ለምግብ ነው የሚመስለኝ። እኛም ታዝበናል። እኔ በግል እስኪ እሺ ይጋሽ ጥላሁን
አይ ተንሸራተተ፣ ከባድ
ተሰማኝ።
ወይ ወይ ወይ
መንሸራተት።
ተንሸራተተ ነው የሚባለው እንደዚህ ሲሆን ለሌላ ጊዜ ያዘው ሰይፉ
አዎ አዎ አዎ።
ተንሸራተተ
ለሳምንት ይሆናል።
እንዴ!
ኪ ተንሸራቷል እንላለን።
ሳምንቱ ሙሉ አይደል ስንሸራተት የምንውለው?
ኪ ተንሸራቷል እንላለን ለሳምንት።
ዋ የአሁኑ አልዋላ ደለደረ ሲል ግን እኔ አንዳንድ ያደሩ ምግቦች ትዝ ብለውኝ በግል
ያደሩ ድምጾች ናቸው ጠዋት ጠዋት።
ያደሩ ድምጾች። እስኪ ቀጣይ ቀጣይ እስኪ
ሁሉም በመገረም
ውይ
ሲመለከተኝ
የእኔ እናት
ስንቱን አየው ባንተ ግራ
እቺ አሁን ሰው ተኝቷል ቤት ውስጥ።
ግራ እየገባኝ
የገባኝ ስንቱን በመገረም
የብዙዬን ድምፅ አስበዋል እዚህ ጋር
ወይ
ሲመለከተኝ ስንቱን አየው ባንተ
ሁሉ በመገ
ኧረ የሺ ደመላሽ፣ የሺ ደመላሽ፣
ግራ የገባኝ
እኔ እየዘፈንኩ ነው መዳኛው። አይ
ጸጌ ደመላሽ
አየኋት አየኋት፣ እራሷን አየኋት። ብዙነሽን በአንቺ ውስጥ
እስቲ ጨረሰች እንዴ? ወይ ወይ
ሳዘፈን
አለ አይደል? ሌላ
መቼ አንዴማ በእናትህ ለምስል
መጀመሪያ
ሁሉም በመገረም
ደገመልክ።
አቤት
ሲመለከተኝ ስንቱን አየው ባንተ ግራ የገባኝ ስንቱን በመገረም
ግራ የገባኝ
የምድር ፍቅር ይዟት ነው።
ሲመለከተኝ
ስንቱን
ዝም ብለህ ወጣ ብለህ
ሁሉም በመገረም አለ ግጥሙ እንደዛ
ባንተ ግራ የገባኝ።
አዎ።
ግን ይህ ለአፍቃሪ ሳይሆን በዚህ ዘመን መጋበዝ ያለበት የልጅቷ ድምፅ ማለት አይደለም፣ ግን ዘፈኑ ግጥሙ ግን ለኑሮ ጥሩ ነው። ግራ የገባኝ
ሁሉም በመገረም ሲል ስንቱን አየሁ በአንተ ግራ እየገባኝ
ማለት እስኪ አንድ ደግሞ ያሁኑ እንዴ ተስፋ አለው?
አይ
የለውም የለውም።
ተስፋ የለውም። እሺ እስኪ ተስፋ ያለው ቀጣይ ካለ
ምንም አይደለም።
አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው።
ወይ ጉድ!
አንተ ልጅ ወድጄ
ፋንች
አዎ ግን ደስ የሚል ነገር አላት።
ነው፣ ሸጋ ልጅ አፍቅሬ ነው።
የምና
የምከተልህ የምናፍቅህ መቼም የኔ ሆነህ የምከተልህ የምናፍቅህ
አሁን ከዚህ በኋላ ነው ጣጣው እኮ ዘፈኑ
ለብቻ በላች የየው ገዳማይ
አሪፍ ነው፣
ወጣ ገባ ናት። አንዳንዴ ትደነግጣለች።
አልባል ይቅርብኝ የየው ገዳማ
ድምጿ ሲወጣ ያምራል።
ያምራል።
የላትም ጓደኛ የየው ገዳማ
ሰፈር ሰው ተበጠበጠ።
አሁን ምን አይነት ድምጿ
አዎ
አልባል ይቅርብኝ የየው ገዳማ መውድ
እዚህ ላይ አሪፍ ነው። High ላይ አሪፍ ናት። High pitch
High pitch ነው የሚባለው።
በጋራ
እስኪ ያዣት
ያኝ ዛሬ
ነው የየው ገዳማይ የሚጥም
ለሳምንት እኮ ነው።
ሰይፉ ፈርቶ ነበረ።
ሲበላ የየው ገዳማ ተባብረን እንሁን እየየው ገዳማይ።
አይ ድምፅ አላት
አዎ ቆንጆ ነው።
የዘፈን ምርጫዋስ ቢሆን
ልጅት ድምፅ አላት።
ምርጫ አላት፣ ድምፅ አላት። አሪፍ ነው። አለቀ። ዛሬ ምሽት በካሙዙ ስልክ ላይ በቴሌግራም የተላከው የ talent ብዛት የሁሉ ዘፋኝ የሁሉ ባለ ተሰጥኦ እንዳለ እኔ ራሴ አላውቅም።
ታዲያ ስልኩን ተናገራችሁ እዚህ ጋር አየር ላይ
ስልኬ እኮ ባትሪ
ስለዚህ ማን ይሆን ባለ ዕድል ዛሬ በካሙዙ የሚመረጥ? እስካሁን ሁለት ሰዎች ናቸው አይደል ያሉት?
ሁለት አሁን ልጅ አላት።
አሁንም ተስፋ አላት።
High
ሶስት ሆኑ።
የሚገራ ነው
አዎ የሚገራ ነው።
High pitch ኡ
የሚገራ ነው አይደል?
አዎ ይስተካከል።
ይኸውልሽ፣ እኔ የምልህ high pitch ኡ
እውነት
high pitch ኡ
ቢያንስ አልተንሸራተተም።
እኔ ግን አንቺ ልጅ
እኔ ካሙዙ ያለውን እኮ ነው አሁን መንሸራተት ምን እንደሆነ ስለገባኝ ሳምንት አሁን የአንዱ ሲንሸራተት እነግርሃለሁ።
አሁን ራሱ ድምፅሽ እያወራሽ የሆነ የሚንሸራተት ነገር እያየሁ ነው። እስቲ ቀጣይ እስኪ ቀጣይ እስኪ
ገና 6 ሰዓት አልፏል።
ተይ ተመለሽ በሏት ምራቋም ላይ በጅ ላራዳም አልሆንም
ማን ናት?
ሴት ነው።
ውይ ያምራል።
እንኳን ለቤት ልጅ የሌላት ይመስል
ቆንጆ ነው ድምፁ።
አዎ
ያልፈጠረባት
ኧረ
ምነው መሽኮርመሟ ደሞ እስኪ ይዟት፣ ምነው መሽኮርመሟ
Wow፣
አይ ዘፋኝ ነው። የት ነው የምትሰራው?
ደሞ እስኪ ይዟት።
የትኛው ምሽት?
ጥንቱ ከቶ ሳይባክን ከቶ ሳይባክን
ታውቃል እባክህ።
በስመ አብ፣
ለምነንሽ ነበር አደራ ብለን፣ ዘንድሮም ተሸርፎ የጥንቱ ገንቦሽ፣ የጥንቱ ገንቦሽ፣
ኤልያስ ተባባል።
ወይ
አገር ቀዳ ያለው ጠፍቶ መክደኛሽ፣
ከለሩ ድምፁ በጣም
በጣም
እንዳጠላለፍሽ ቢያልቅማ ወጥሽ፣ ቢያልቅማ ወጥሽ፣ ከጥንትም
በጣም በጥንቃቄ የዘፈነ ጎበዝ ዘፋኝ ነው።
በጣም።
ሲሰራ ሲወጠወጥ
ማነህ?
የትኛው ምሽት?
ወጡ
የት ክለብ
ቆይ ስልክ አለ።
ነው የምትሰራው?
እንዳያልቅ ሆኖ ነው ቢያወጡ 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 ቢያወጡ፣
በጣም ያምራል።
ቢያወጡ
እንዳያልቅ ሆኖ ነው ቢያወጡ ቢያወጡ፣ ከፎቶ ላይ ባየው ምስልሽ ግርማ ሞገስሽ ሳትነግሪ ነገረኝ ፊትሽ ለእኔ መኖርሽ።
ቅኔ ነገር ነው ወጡ።
Wow!
በስመ አብ፣ በጣም የሚገርም ነው።
በጣም ይገርማል።
ይሄ በደንብ በደንብ
ስልኩ አለን፣
መሳፍንት ቤት እንደምትሰራ ተደርሶብሃል።
በደንብ።
ስልኩ አለን አይደል?
አዎ እንዴ
አዎ በቃ
አዎ
በጣም ይገርም ነው።
ደውለናታል።
በካሙዙ ቴሌግራም ላይ ያልተላከ ዘፈን የለም። በጣም ባለተሰጦች አሉ። የትኞቹ ይሆን ግን ተመርጠው ካሙዙ የሚያቀናብርላቸው?
አዎ፣ መለየት አሁን።
የአሁኑ አንደኛ፣ የአሁኑ እውነት
አዎ፣ በጣም በጣም በጣም
አልተንሸራተተም።
ምንም አልተንሸራተተም፣ ከ scale አልወረደም።
High pitch ኡ
ንቅንቅ አላለም።
ፒቹም ጥሩ ነው።
diatonic ኡ ግን ትንሽ
ይሄ ብትገፈትር የራሱ አይችላል።
እንዴት አይነት እንኳን አንተ ቢገፈተር ራሱ ምን ያህል እኮ
እ
ቢከፈት ራሱ
የሚገርም ድምፅ እንዳለ ነው። Wow wow!
ንቅንቅ አይልም።
በጣም ያምራል።
6 3 2 1።
ይሄ በአፉ ውሃ ይዞ አይንሸራተትም።
አዎ በጣም አሪፍ ነው። ስለዚህ ማን ይሆን ባለ እድል? 6 3 2 1 ላይ እያላችሁ በጣም ብዙዎች ናችሁ። አቤት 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 ደስ ሲል ይሄ ሁሉ እንዲህ
በጣም።
በዚህ ሰዓት አይተኛ የሚውሉ ሰው
እንዲህ ሁሉ ተሰጥቶስ አለ። ተደምጡት ታዲያስ አዲስ ነው የኒናን ዜማ ህልምልምን ሰዓቱ ነው ደግሞ አሁንም የህልም ሰዓት አሁን እኮ ህልም ሰዓት ላይ ነን።
አዎ፣ የህልም ሰዓት ነው።
ነገር ነው።
እንዴት ነው ሳወራ ድምጼ አልተንሸራተተም?
አይ ጥሩ ነው።
አይ አሁን ጥሩ ነው ያለው።
አዎ ከ6:30 በኋላ እኮ ሀሳባችን ነው እኛ የሚንሸራተተው እንጂ ድምጻችን አይደለም።
እንደ ቅድሙ ነው። ሰዓቱም ያንሸራትታል።
ምነው ድምጻችን የምናወራው ካፋችን የሚወጣው ተንሸርተት
አዎ ቅዠት ቅዠት ነው።
ሰዓቱም ያንሸራትታል።
ይስታል አንዳንድ
ሰዓቱም ትንሽ ያንሸራትታል።
አድማጫችን ካሙዙ ከሰራቸው ስራዎች መካከል የሃጫሉን ሄሳ ጅርታን ጋብዙን ተብሏል። ሄሳ ጅርታ
አዎ በጣም።
ደስ ይለኛል በጣም በጣም የምወደው ዘፈን ነው።
በጣም እኮ አሪፍ አሪፍ ስራ።
ይዘጋጃል። ምን ችግር አለ? ዲጄ ሄኒኬ ያዘጋጀው ነው። ዛሬ የለም እንዴ ዲጄ ማሽ?
7 ሰዓትን ረሳሁት፣ ዲጄ ማሽኑን ረሳሁት።
ዲጄ ማሽ
ኒናና ካሙዙማ ነው ሌላ ጊዜ።
አንተ ግን መምጣት አለብህ ነው።
ምን ነበር?
ይሄ ሁሉ ባለተሰጥኦ ታፍኖ ይሄ ሁሉ የተጨቆነ ድምፃዊ።
እመጣለሁ። አይ የምር ግን አንዳንዴ ስትፈልጉ መጥቼ እንደዚህ አይ
በጣም።
የምሬን አሁን talent ሰዓት ላይ ሙዚቀኞችን ስዳኝ ካሙዙ ለምን አይመጣም?
እውነት የምር ምንድን ነው የምናደርገው? ከዚህ
ዝም ብለን ልጆቹን የማየውን ነገር የምንላቸው
አሁን ይሄ ልጅ አሁን የቅድሙ ልጅ produce እናደርጋለን።
ይህን ስልክ እንደውም
የምሬን ነው። እኔ አደርጋለሁ። ግን የቅድሙ ማይንሸራተተው
የትኛውን
መጨረሻ አካባቢ።
ይሄ ቢገፈትር ማይሸረት እሱ እንኳን ደስ አለ እንኳን ደስ አለ።
ዶክተር እሱ በጣም
አይ መጨረሻ
የመጨረሻው ማለት ነው።
አዎ፣
የማይሸረትት
መጨረሻ ላይ ኤልያስ ተባባልን cover ነገር ነው እኮ የሰራው አይደል?
በጣም በጣም በጣም
አዎ
የሚገርም እሱ ልጅ ነው። ግን እንደዚህ አልፎ አልፎ በዚህ የሚመጡ ሰዎችን ያው ውጤቱ እሱ እንዲሆን አስፈላጊ ከሆነ በሆነ ጊዜ ስትጠሩ ይመጣለሁ፣ እንዳኛለን።
የሚገርም ነው።
Best የሆነውን ሰው produce እናደርጋለን።
በቃ አዳዲስ ልጆችን ልክ እንደ ኒና እንዳወጣለን።
አዎ አዎ አዎ።
አዎ አሁን ታዲያስ አዲስ የሚያወጣው አርቲስት ይሆናል ማለት ነው።
አዎ።
ስለዚህ ሻኩር አዲስ በሚል
አዎ
ሻኩራ አዲስ አበባ።
አሁን የፕሮግራሙ ስም ራሱ ከ5 ሰዓት እስከ 6 ሰዓት ሻኩራ አዲስ አዲስ jingle ነው ይሰራለን።
አዎ
እውነት እናደርጋለን። አሪፍ ነው።
ሻኩር አዲስ
ሴት እየተንሸራተተ ነው ለምሳሌ
በጣም
የሀሳብ መሸራተት ያልኩህ 5:30 ላይ ሻኩር አዲስ ግን እኮ አሪፍ ነው።
አዎ ሸኩር አዲስ።
አዎ።
አዎ
ሻኩራ አዲስ ወድጄዋለሁ።
አዎ
ወይም ታዲያስ ሻኩራ።
ታዲያስ አዲስ የሚያወጣው አርቲስት
ታዲያስ አዲስ ውስጥ ያለ ሸኩር አዲስ
አዎ። አሁን ለዘመናት ፍቅር አዲስ ነው።
አዲስ
ከዛ ሻኩር አዲስ።
እዛ ታዲያስ አዲስ
አዎ። ለስንብት ምን ምን እንባባል? ያው እንግዲህ
ቡም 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 ቡም
እንግዲህ መተን ያው ሊዙ ግን ለኮንሰርት ይሻላል። መተን
አዎ ትመጣላችሁ እኮ እንደገና
አዎ አዎ አዎ፣ በደንብ
እንመጣለን።
አሁንማ እዚህ እኮ ጎረቤት።
በደንብ።
ያው ትኬት እንሰጣቸዋለን በሆነ እንትን አድርገን መግቢያ
አዎ መግቢያ በሽ
አዎ
ትኬት።
ነው።
አዎ
አዎ
አዳዲስ ልጆች እናወጣለን።
በደንብ።
ምክንያቱም ካሙዙ ስቱዲዮ እዚሁ ሰላም ሲቲ ሞል አካባቢ ስለሆነ ቤተኛ ነው። እዚሁ እየመጣ ካለው ውድ ጊዜ ላይ ሰውቶ፣ ምክንያቱም እንዲሁ በቀላሉ የሚገኝ ሰው አይደለም።
አዎ
አዎ፣ እንደው ምን እናደርጋለን፣ ለሴዴሬ ለዙና ለኮንሰርቱ የኒናን ዘፈን ለዘፈኑ ሴቶች ልክ እሷ እንዳደረገች ማጭበርበር አይቻልም።
አዎ፣ ማጭበርበር ግን አይቻልም።
የአሁኑ አዎ፣ እንደገና መጥቶ ይቅርታ መጠየቅ ወደፊት አይቻልም።
ትኬት እንሰጣለን።
አይቻልም።
ትኬት እንሰጣለን።
ለጓደኛ መዝፈንና ማሰጥ አይቻልም።
አይቻልም።
ጓደኛዋ ራሷ ትዝፈን።
እንደዛ የምናደርገው።
አዎ፣ ደስ ይለኛል በጣም።
ጓደኛዋ ያቺ ልጅ አሁን ለአቅመ ኮንሰርት ደርሳለች አይደል?
የቀረችው?
አዎ።
እሷ ትዝፈን በቃ።
ትዘፍናለች በቃ።
አቤት ታሪክ ራሱን ሲደግም።
በጣም።
በያላችሁበት ጥሩ ጊዜ ነው የምንመኘው። ከአሁን በኋላ ደግሞ የምትፈልጓቸውን ዘፈኖች ያው መጋብ 6321 ላይ TA እያላችሁ ዘፈኑና የዘፋኙን ስም ከጻፋችሁ ዲጄ ማሽኑ እዚሁ ላይ ያጫውተዋል። አድማጫችን የሃጫሉን የካሙዙ ያቀናበረውን Eessa Jirta በጣም አዎ፣ በሱ ስራ ነው የምንሰነባበተው።
መጨረሻ ድምፅ
በእኛ በኩል እንግዶቻችን ስለነበራችሁ በጣም ነው የምናመሰግነው።
ደስ ብሎናል።
እኛም ደስ
እኛም በጣም
ጥሩ ጊዜ ነበረ።
የሚል ጊዜ አሳልፈን እውነት የምር።
እናመሰግናለን። እኛም በጣም።
የሃጫሉ Eessa Jirta የሚገርም ቅንብር ተብለሃል።
አዎ thank you፣ በጣም አመሰግናለሁ። እኔም ዘፈኑን ወደዋለሁ ልክ እንደ አድማጭ ቆንጆ ዜማ ነው።
ግን አሁን በራስ ዘፈን ባቀናበርከው ደንሰህ ታውቃለህ?
አዎ እጨፍራለሁ።
እውነት?
እውነት ግን ሳላቅ እየጨፈርኩ ነው ራሴን ማገኘው።
እንደውም ጊልዶ ተለምዷል።
ትዝ ሲለኝ የኔ መሆኑን ካስተዋልኩ አቆማለሁ።
ክሊፑ ላይ ምናምን ራሱን ያስገባል።
እ?
በቃ።
መዝናኛ ቦታ ሄደህ አሁን በአንተ ስራ ሌሎች ይጨፍራሉ፣ ይደንሳሉ አይደለ?
አዎ ሰዎች ካዩ shame ይዘኛል፣ አቆማለሁ።
አንተ ግን እንደ አሁን ግን በ Eessa Jirta በራስህ ስራ ግን መጨፈር አዎ፣ እዚህ እንጨፍርና Eessa Jirta
የጨፈርኩ ነው የምውለው። እሳ ማሎ ኮት።
በያላችሁበት ጥሩ ጊዜ ነው የምንመኘው። ችሁበት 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 ጥሩ ጊዜ ነው የምንመኘው።